ሰላም ጤና ይስጥልን። እየተከበራችሁና የተወዳችሁ ተመልካቾቻችን፣ ሳምንታዊ የአርሶ አደር ወግ መሰናዷችን ተጀምሯል። ወደ ደቡብ ወሎዋ የአልቡኮ ወረዳ በማቅናት የዛሬው መሰናዶ ወደ እናንተ የምናደርስ ይሆናል።
ጀማው ኸይር ነው የቂሶኛው ሀገር ሶበረኛው ወሎ።
የአልቡኮ ወረዳ በደቡብ ወሎ ዞን ይገኛል። የወረዳው ማዕከል የሆነችው የሳልመኔ ከተማ ከደሴ 32 ኪሎ ሜትር ርቀት ላይ ትገኛለች። 16 ቀበሌዎች ያሉት የአልቡኮ ወረዳ ከደሴ ዙሪያ ወረዳ ተነጥሎ የተመሰረተው በ1994 ዓ.ም ነው። ወደ ወረዳው ሲያቀኑ የደሴ ዙሪያን ወረዳ አልፈው ከማይባር ሐይቅ አቅራቢያ ሲደርሱ በምስራቅ በኩል የሀርቡ ከተማ ከርቀት ትታያለች። በወረዳው ከሚገኙ የተፈጥሮ መስህብ ሀብቶች መካከል የማይባር ሐይቅ አንዱ ነው። ከወረዳው ንዑስ ከተሞች መካከል ደግሞ ጦሳ ፈላና ቀዳሚዋ ናት። ወደ ሳልመኒ ስንጓዝ ጦሳ ፈላናን አልፈን የምናገኘው ስፍራ ደግሞ ፈላና ሜዳ ይሰኛል። እኛም በዚህ ወረዳ የሳልመኒ ከተማ አቅራቢያ ተገኝተን የዛሬውን የአርሶ አደር ወግ መሰናዶ አዘጋጅተናል። በዛሬው መሰናዷችንም በወረዳ የሚገኙ በደማቸው ውስጥ የኤችአይቪ ቫይረስ ያለባቸው ነዋሪዎች በመሰረቱት የደወል ማህበር አባል ከሆኑ አርሶ አደሮች ጋር እየተጨዋወትን ቆይታ እናደርጋለን። ለዛሬ ወደ እናንተ የምናደርሰው የክፍል አንድ መሰናዷችንን ይሆናል። አብራችሁን ቆዩ። በዚህ በሳልመኒ አካባቢ ነው የምንገኘው። አሁን የወረዳው ከተማ ከፊት ለፊታችን እየታየ ነው። እዚሁ አካባቢ ላይ ነው የምንገኘው። በአጠቃላይ እነዚህ አርሶ አደሮች በህይወታቸው ውስጥ ያላቸውን ተሞክሮ፣ በተለይ ቫይረሱ በደማቸው ውስጥ እንዳለ ካወቁበት ጊዜ ጀምሮ በአጠቃላይ በህይወታቸው ውስጥ የገጠማቸውን ፈተናና ያንን ፈተና ተቋቁመው እዚህ የደረሱበትን የህይወት መንገድ እያስቃኙን እያጫወቱን አብረን ቆይታ እናደርጋለን። እንግዲህ ዛሬ እየተጨዋወትን ቆይታ የምናደርገው የመጀመሪያ መነሻችን የሚሆነው የኤችአይቪ ቫይረስ በደማችሁ ውስጥ መገኘቱን ያወቃችሁበትን አጋጣሚ መነሻ አድርገን በዛ ሰዓት የተሰማችሁትን ስሜት፣ የወሰዳችሁትን ውሳኔ፣ በተለያየ አጋጣሚ ድጋፍ ያደረገላችሁ አካልም ካለ፣ እንድትጠነክሩ እንድትበረቱ ያደረጋችሁ ካለ፣ ከዛ በኋላ ደግሞ በርካታ ፈተናዎች ይገጥማሉ። በተለይ ቀደም ባለው ጊዜ የማህበረሰቡ ግንዛቤ አናሳ ስለነበረ ከመገለልና መድሎ ጋር ተያይዞ በርካታ ጉዳዮች ይነሳሉ። እነሱን ሁሉ እያነሳን በዛሬው ደግሞ በዚህ ወቅት ላይ በማህበረሰብ ውስጥ የሚስተዋል መዘናጋት አለ። ያን መዘናጋት ዳሰን ምን መደረግ አለበት መፍትሄ ሀሳብ አቅርበን ነው እንግዲህ የምናጠቃለው። ከእናታችን እንጀምር።
ያው እኔ ቫይረሱ በደሜ ውስጥ እንዳለ ላውቅ የቻልኩት እታመም ነበር። በዛ ሰዓት የሚባለው ኤድስ ነው። ኤድስ ሲባል ራሱ ስሙ አስፈሪ ነው። ሲነገርም እንደዚህ በሰው ሳይሆን ስዕል ምናምን ነገር እየተሳለ አውሬ እየመሰለ በመሳሰሉ ነገሮች ነበር የሚነገረውና ያንን ነገር ስከታተል እኔ ደግሞ የምኖረው ልጆች አሳዳጊ ነኝ፣ ብቸኛ ኗሪ ነበርኩኝ።
ዘመኑ መቼ ይሆን ነበር?
በ1995 ዓመተ ምህረት ነው እኔ ራሴን ያወቅኩት።
በ95።
በ95 ዓመተ ምህረት ነው። ከዛ በፊት እኔ ጠላ፣ አረቂ ምናምን እየሰራሁኝ እነዛን ነገሮች ከጊዜ ወደ ጊዜ የመጀመሪያው ልጄን አስተምራለሁ። ባለቤቴ ከጎኔ በሞት ተለይቶኛል። አሁን እኔ ህይወትን ማስተላለፍ እንጂ ይሄ በሽታ ይመጣል የሚል ግንዛቤም አልነበረኝም፣ አላውቅም። በዚህም ይዘኛል ብዬ መተላለፊያዎችንም አላውቅም። ያው ሰዎችን የጠላና ያረቂ ስራ ሰዎችን የመሳብ ስራ ነው። ጓደኛ የማፍራት ስራ ነው። አንድ ጓደኛ ሲይዙት ሁለት፣ ሶስት፣ አራት ጓደኛ ይዞ ይመጣል። ከዛ አንጻር ያው ኑሮን ለመግፋትና ኑሮን ለማሸነፍ እንጂ በሽታ ይመጣል የሚል ግንዛቤው አልነበረኝም። እታመማለሁ። ስታመም ያችን ያጠራቀምኳትን ሳንቲም ወስጄ ለግል ሐኪም ለተለያየ ሐኪም አደርጋለሁ። ደግሞ እንዲሁ አረፍ ስልም ቀጥላለሁ፣ ይሻለኛል። ጨሌም ነው ይባላል። አባቴ ነበርና ያን ጨሌም ይነክራል። ሌላም ነገር ይኸው ባህል ነገር ይደረጋል በሐኪም አልሻለኝ ሲል መጨረሻ ላይ እንደዚህ ኤድስ ኤድስ እየተባለ ሲባል በደሴ ሪፈራል ሆስፒታል ምርመራው አልነበረም። ኦሳ ውስጥ አለ ምናምን ሲባል ቦታውን ማግኘት አልቻልኩም። እና ስቆይ መጀመሪያ ደሴ 89 ቁጥር የኤድስ ምርመራ አለ ምናምን ማለትን ስሰማ እየተከታተልኩ ዝም ብዬ የሆነ ባክቴሪየም ነገር እየወሰድኩ ነበር። እዛ ሄድኩና የኤድስ
መድኃኒቱን ሐኪም ሳይሰጥሽ ነበር የምትወስጂው?
ሐኪም ቤት እሄዳለሁ። ባክቴሪየም ነው ግን የሚያዙልኝ። ያው እነሱ ውስጣቸው ቢያቅም ምርመራው የለም፣ መድኃኒቱ የለም። እንደዚህ ብለው ሐኪም ራሱ ብትመረመሪ ብሎ ምክር የሚሰጥበት ሰዓት አልነበረም በሰዓቱ ማለት ነው። ግን አንድ የሆነች ልጅ አሜሪካ DV መጥቶላት ተመርምራ ተገኝቶባት እሪ እያለች ፒያሳ ላይ ስታለቅስ ምን ስትል ስትሰቃይ ያየኋትና ኤድስ ማለት ምንድን ነው? ምኗ ላይ ነው የተገኘው ምናምን አልኩ። መሆና ነው ኤድስ ተገኝቶባት ምኗ ላይ ነው የተገኘው ስል በደሟ ውስጥ ነው አሉኝ። የት ተመርምራ? ደሴ።
ቀጥታ ሄድኩና ሐኪሜን እኔ ኤድስ ምርመራ ማድረግ እፈልጋለሁ ምናምን ስለው መድኃኒት የለም ምን ያደርግልሻል ምናምን ሲለኝ አይ እኔ ማወቅ እፈልጋለሁ፣ እኔ ልጆችንም መጠበቅ አለብኝ፣ እንደገና ደግሞ ወደ እኔ የሚመጣ ወገንንም መጠበቅ አለብኝ ለምናምን ስለው አላመነኝም። ሐኪሙ ራሱ ልክ ለሰዎች ብዙ ማሰራጭ ነገር መሰለው። ባሰር ለመንኩኝና አዘዘልኝ። ሄድኩ፣ ደም ሰጠሁ። የሰጠሁት ሮብ ማታ ነበር ከሰዓት በኋላ፣ ነገ ከሰዓት ነይ ቶሎ አሉኝ። ሄድኩኝ። ከሄድኩ በኋላ positive እና negative የሚለው፣ positive የሚለው በቀይ ቀለም ነው የሚጻፈው፣ negative የሚለው በጥቁር ቀለም ነበር የሚጻፈው። እና ከዛ መዝገቡ ላይ ስከታተል ስከታተል ልክ እስክሪብቶን ቁጭ አድርጋ ሐኪሟ ልትነግረኝ ስትል positive ምንድን ነው negative ምንድን ነው ስላት፣ positive ማለት የያዘ ማለት ነው፣ negative ማለት ነጻ ማለት ነው ስትለኝ እና እኔ ኤድስ ይዣለሁ ማለት ነው ስላት፣ አዎ በደምሽ ላይ ያለብሽ አለችኝ። ከዛ ለሐኪም የነገርኩት እሱ ብዙ ነገር መከረኝ። ከዛም ተመልሼ ያው እህቶቼን እወዳቸዋለሁ። ለአንዷ እህቴ ነገርኳት። ከዛ ደግሞ ለሁለተኛው እህቴ ነገርኳት፣ ለአባቴ ነገርኩት። ያው ከባድ ነው ራሱ ማውራቱ ቀርቶ መስማት። ሐኪሙ እንደገና ደግሞ በጣም ጫና አለው።
ዘመኑን በራሱ
ሐኪሙ ራሱ ዝም ብለሽ ላገኘሽው ሰው አታውሪ ምናምን አለኝ። አታውሪ ብዙ ችግር ስላለው አታውሪ ነው ያለኝ። አታውሪ እኔ ያን ቀን ብዙ አስታውሰዋለሁ። አታውሪ ሲለኝ ራሱ መንግስት የሚገለኝ መሰለኝ። አታውሪ ሲለኝ መንግስት እኔ የሚገለኝ መሰለኝ። ከዛ ልጄ የአምስተኛ ክፍል ተማሪ ነበር። መጥቼ ስነግረው ብዙ ነገር ልጄ ራሱ ያጽናናኛል፣ ይመክረኛል። ሲመክረኝ እኔ እናቴ ይህን መድኃኒት አገኘዋለሁ፣ እኔ ዶክተር ነው የምሆነው፣ አይዞሽ ምናምን ይለኛል። ስል ያው ወደ ህብረተሰቡ ጋር ሲገባ እኔም በጣም እየታመምኩ ነው። ለአንዳንድ ሰዎች ሰዋራ ተወራብኝ። ሲወራ ህብረተሰቡ ተቅሬ ማወጣኝ አገለለኝ። መቃብርም ላይ እንዳልሄድ፣ ገበያም ላይ እንዳልሄድ፣ ውሃም እንዳልቀዳ ብዙ ነገር ሆነ። ላልበኮ ወረዳ ጤና ጽሕፈት ቤት ሁሉ አመለከትኩ። ፖሊስ አስተዳደር ሆኖ እቅሬው ላይ መጣ። ለምንድን ነው የምታገሏት ሲባል ቅሬ ስራ ምናምን ስትሰራ ሰፌዱን ስነካው ምናምን ሚስቶቻቸው ላይ ይተላለፍብናልና ቅሬ መግባት የለባትም።
ስለ መተላለፊያው የነበረው ግንዛቤ አርሶ አደሩ አነስተኛ ነበር።
የለም አይነገርም። እኔም አላቅም እንኳን እነሱና እኔም አላቅም በምን እንደሚተላለፍ። ልጅም ባቅፎ የሚተላለፍበት ይመስለኛል። ሌላም ሰው ብዘይር እኔ ራሴ አላቅም። ምክንያቱም እዛ ሐኪም ቤት የሚነገረው ነገር እንዲተብራራ ነገር የለም። ያ ነገር ሆነ። ለ2 ዓመት ያክል ቤት ውስጥ ተዘግቶብኝ ጨለማም አልወጣም፣ ጧትም ሱቢ አልወጣም። ያው ራሴን እየተከላከልኩ በቤተሰብ ከለላ ስቆይ ከ2 ዓመት በኋላ ያው መንግስትም እየቀጠለ ሲሄድ እርሜ ላልቡኮ ወረዳ ደውል ማህበሩ ተመሰረተ።
ጋሼ ቀጥል። በምን አይነት ነበር ሁኔታ ነበረ በደም ውስጥ ቫይረሱ እንዳለ ያወቅከው? በዛስ ምክንያት የፈጠረ በአንተ ላይ የገጠመ ፈተና ምን ይመስል ነበር የሚለውን ነጥብ እናንሳ።
እኔ መጀመሪያ ያው ሬዲዮን እከታተል ነበር። በሬዲዮን ታዳምጥ ስለ ኤዲስ ምናምን እየተባለ ሲወራ ምልክቶች ምናምን ምናምን ሲነገራል። አሁን ህመም እንደ ፀሐይ ሲመታኝ ምናምን ሲል ህመም ይሰማኛል። አሁን ያን ከሬዲዮን አንዳንድ ምልክቶችን ታዳምጥ ዘመኑ 97 አካባቢ እንደዛ አካባቢ ነው።
ዘመኑ መቼ ይሆናል? በመቼ ዓመተ ምህረት? እሺ።
እንትን ስል በቃ ምልክቶቹን ብዙዎቹን እኔ ላይ ያገኛቸዋል። ይሄ ነገር እኮ ነጋ ነጋ የሚያመኝ እሱ ይዞኛል ማለት ነው። የኤዲስ የሚባል ነገር ይዞኛል ማለት ነው። እና አሁን የመመርመር አልመረመርም የሚለውን መሮጧ መፍራት ይሆንብኛል። መመርመር አልፈልግም መመርመር። ህመሙ ግን እየጠናብኝ እየጠናብኝ ሲሄድ ይሄ ነገር በጣም እግሬንም እንደመያዝ እንደመሰብሰብ ያደረገኝ ጀመር። ይሄ ነገር እኮ በሽተኛ ናፋ የሆነ እንትን ሊያደርገኝ ነው አልኩኝና ለመመርመር ብዬ ተነስቼ ደሴ ሲሄድ እና ደሴ አንድ ጓደኛ ነበረኝ። እሱ ያው ለመንገር ይፈራኛል። ተመርመር እንደው ለማለት እንደ እንትን እያለ ፈርቶኛል።
እንደሚያምህ ቢያቅም ግን ተመርመር ለማለት ይፈራል።
አዎ ፈርቶኛል። አሁን እሱ እንደዚህ እንደዚህ ልመጣ ነው እያመመኝ ነው ስለው እስቲ ና ቶሎ ና ይሄን እንመካከራለን ይለኛል። አሁን እዛ ሲሄድ እንዴት ነው ምን አስበህ ነው ምንድን ብለህ ነው የመጣኸው አለኝ። አይ ኤችአይቪ እንደው ምርመራ ማድረግ ወስኜ ነው የመጣሁት አልኩት። እንደው ማሻአላህ እንደው ቆንጆ ሆኗል ይሄ እንደው አለና ኪታቡም ሐዲሱ እንደዚህ ነው የሚለው አለ። ቀዶ አይሞትም ሰው እንደዚህ ነው እንደዚህ ነው አለመካከረኝና እና አለብህ ብትባል እንዳትደነግጥ ምናምን አለኝ። እሺ አልኩኝ። ከዛ ሄጄ ተመረመር ያው አለብህ ተባልኩኝ። ወደ መድኃኒት ወደ መጀመሩ ሄድኩኝ። ከዛ በኋላ ሰዎች ጋር ለመደረቅ ሰዎች እንዲያውቁብኝ ለመደበቅ ስል ራሴን ብዙ ጊዜ ጎድቻለሁ። ሰዎች ጋር እንዳልቀላቀል አዎ መድኃኒቱን ተደብቄ እያመጣሁኝ ወደ ሰዎች ጋር እንዳልቀላቀል ሰዎቹ ጋር ስደባለኳቸው እንደሆነ ያው ያውቁብኝ ይመስለኛል።
ካወክ ጀምሮ ማለት ነው። ከደሴ የነበረ የምታመጡት መድኃኒት ሆስፒታል ውስጥ ነው ወይስ እንደው?
ከደሴ ነበረው። አዎ ሆስፒታል ነው። አዎ ሆስፒታል ነው። ያውቁብኝ ይመስለኝና እሸሻለሁ። እንደው ለብቸኛ ነው ብቸኝነት በጣም አጠቃኝ።
አሁን አንዳንድ ሰዎች እናረጋሽ እሷ ላይ እነሱ ያው እያስተማሩ ምናምን ሲሄዱ ማህበሩ አዎ ሲያስተምሩ ሳያቸው ሰውነታቸውም ደህና ሆኗል።
የማህበሩ አባላት፣ የደወል ማህበር አባላት
በቃ ይሄ ነገር ጥሩ ነው። በቃ እንደነሱ እኮ ሰርቼ መኖር እችላለሁ ማለት ነው። ይሄ ወደ ሞት እንትን የሚለኝ አይደለም፣ መኖር እችላለሁ።
አጋር የማግኘት ስሜቱ ሌሎች ሰዎችም አሉ የሚለው ነገር እየጠነከርክ መጣ።
አዎ አዎ በቃ እነሱን ሳይና እያስተማሩም እየዞሩ ስመለከታቸው በቃ ይሄ ነገር ራሴን ማውጣት አልኩና እንደገና ወደ ደወል ማህበር እሷን እንደገና ያው እንድንመዘገብ አድርግኝ አልኩና ወደዛ ገባሁኝ።
እኔ ነኝ እንዳዋጡ ቤት እየሄድኩ።
ያናገረሽ አንቺን ነው መጀመሪያ።
አዎ
አዎ እኔ የሂጄ አናገርኳቸው እሳቸውን። ያቸው ሌሎች ልጆችን ነበሩ ገና ህጻን ልጆች፣ እነሱን ይዤ ሄድና ውሃ ስጧቸው መድኃኒት ይውሰዱ ምናምን እልና እነዛን ትንንሾች ልጆች ውሃ ይሰጧቸውና ያን መድኃኒት ይወስዳሉ። ምክንያቱም ይሄን የማደርገው ለምንድን ነው? እነኚህ ህጻኑ ልጆች ተይዘው እኔ ምን ችግር አለው ብለው ራሳቸውን እንዳዋጡ እኛ እናውቃለን፣ እሳቸው ግን ገለልተኛ ናቸው ስል በዛ በዚህ ብዬ ያው ወደ እኛም እንዲቀላቀሉና ወደ ማህበሩ እንዲገቡ አደረግኳቸው።
አዎ
አብዛኛው ምክንያት የሆናቸው የእነዚህ ህጻኑ ልጆች እነዛ ልጆች ያስተምራሉ፣ ውሃ ስጧቸውልና መድኃኒታቸውን ይዘው ፊታቸው አወጡና ይወስዳሉ። አሁን በቃ ይሄ መድኃኒት እኮ የኔ ነው አልኩ ይሉኛል። ይሄ ቀፎ እኮ የኔ ነው፣ እኚህ ልጆች እኮ የሚወስዱት የኤድስ መድኃኒት ነው ብዬ አልኩ የዛ ጊዜ ይሉኛል እሳቸው ራሱ ዛሬ ስናወራ ማለት ነው።
እሺ።
ልጆች ናቸው መጡና ሱቅ ምናምን አለችኝ፣ ሱቅ እሸጣለሁኝ። እዛች ሱቁ መጡና በጣም ቆንጆ ቆንጆ ልጆች ናቸው ልጆቹ። መጡና እስቲ ሸሁ በቃ ውሃ መድኃኒት የምንወስድበት መድኃኒት እንትን ውሃ ስጠን ምናምን አሉ። አሁን ያንን ውሃ ትስጣቸው ውጥት ውጥት ታደርጉና ይሄ ቢልቃጡ እንትኑ አይነት ሳየው የመድኃኒቱን አይነት ሳየው አዎ ያንን ሳይ የኔን አይነት መድኃኒት ነው የሚወስዱት እነዚህ ልጆች፣ ለካ እነዚህም ተለክፏል ማለት ነው ትናንሾቹም እና እነሱ ጋር
አዎ የመድኃኒቱን አይነት አየኸው። ስለዚህ እነሱም ነፃ ሆነው እንደኔ ሳይጨናነቁ አምነውበት እየወሰዱ ነው የሚለው ነገር መጣ።
አዎ አዎ እነሱ ጋር አዎ ይሄም አንድ ብዬ አልኩኝ። ከዛ ወደ ማህበሩ መግባት ፈለኩኝ። ግን ያው ራሴን ማረጋጋት ጀመርኩ ከዛ በኋላ ማለት ነው።
ስለዚህ ያኔ የተፈጠረው ያ ስልት የበለጠ በአንተ ውስጥ ጥንካሬ ፈጥሮብሃል።
አዎ ጥንካሬ ፈጥሮልኛል።
እነዛ ልጆች መጥተው የሰሩት ነገር።
በቃ ጥንካሬ ፈጥሮልኛል። በቃ በተዘዋዋሪ ወደ ማህበሩ መግባት የፈለኩት በዛ ጉዳይ ነው።
ማህበሩ ከገባ በኋላ ቀደም ብሎ የነበረው ጫና፣ የህብረተሰቡ መድሎ መገለል፣ አንተ ውስጥ የነበረው የፍርሃት ስሜት እየቀለለ መጣ።
በቃ ለቀቀኝ። በቃ።
እኔ ያው መጀመሪያ እያመመኝ ሁልጊዜ በእንጨት እየወሰዱኝ ሐኪም ቤት እየታከምኩ መለስ ነበርና ከዛ ለብዙ ጊዜ ያመኛል። ፊቴ በሙሉ ክንታሮት፣ አይኔ ውስጥ ሳይቀር ክንታሮት እያመመኝ በአበሻ ቅጠል እየተቆረጠ ይታሰራል እጄ ላይ፣ አብዛኛውን እጄ ላይ እና ፊቴ ላይ ነበርና
በባህላዊ ሕክምና
በአገር ባህል። ከዛ ወዳጃ ጧት ማታ ወዳጃ ነው የሚደረግልኝ። ያን በዛም በወዳጃ ሳይታገስልኝ ቀረ። መጨረሻ ላይ መኪና መንገድ እንዲሁ ገገመ ብዬ የመኪና መንገድ ስራ ሰራ ታመምኩኝና ወደቅኩኝ። ባልተቤቴም ተፋሰስ ቦታ ላይ ሄዶ ነበረ። ጓደኞች አነሱኝና በ stretcher ጤና ጣቢያ ይዘውኝ ሄዱ። እዛ ሲሄድ በጣም አሞኛል። ያው ነርሷን እስኪ ደም ውሰጅና ይልኝ እኔ እያመመኝ ነው፣ ውስጤን በጣም ስለምሸክከው ነውና እያመመኝ እየተመላለሰብኝ ነው፣ ለውጥም አላገኘው ስላት የምትጠራጠረው ነገር አለሽ እንዴ ስትለኝ የምጠራጠረው ነገር የለኝም፣ ግን ያመኛል ሁልጊዜ ታክሜም ስለማይታገስልኝ ከሐኪም ጋር የተያያዘ ነገር ስላልሆነ እስኪ ደግሞ ደም ልስጥና ልሞክር አልኳት። ያው ወሰደች። ስትወስድ ቫይረስ በደምሽ ውስጥ አለ ስትለኝ አለቀስኩኝ። በጣም አለቀስኩ፣ ተሰቃየሁኝ በለቅሶ። ባልተቤቴም የለም፣ ያው ጓደኞቼ ናቸው። ለማን ልንገርልሽ በቃ ስትለኝ ለጓደኛዬ ንገሪያት አልኩኝ። ወዲያው ያው ደወል ማህበሩ እንትን ኃላፊውም እዛው ነበረ፣ እነሱ ጋር ወሰዱኝ እነዛ ልጆች። ከዛ የደወል ማህበር አባል እነሱ አረጋጉኝ።
ዘጠናዎቹ ነው እንደ ጋሽ እናትዬ እንደነገሩ 2004
2004 አካባቢ ላይ ነው። አዎ። ከዛ ያው በጣም ታምሜ ያለሁኝ ሄድኩ። ያው መድኃኒት ሰጡኝ ለ14 ቀን ፓክትረም ሰጡኝና ተመልሼ መጣሁኝ ወደ ቤቴ። CD4 የሚባለው እንድላክ ተባልኩ። እሺ አልኩ፣ መጣሁ። ስመጣ ባልተቤቴም የለም፣ በባዶ ቤት ገባሁኝ። ከዛ ሲመጣ አሞኛል ተኝቻለሁ፣ መንገድ ላይ ነግረውታል ለባልተቤቴ። ምን ሆነሽ ነው ምናምን ሲለኝ አሞኛል አልኩ። አልነገርኩትምም፣ አደርኩ። በማግስቱም አልኩ። ልክ በሶስተኛው ቀን ነገርኩት። ያው በጣም ታምሜ ያለሁኝ እኔ እንደዚህ እንደዚህ ስለተገኘብኝ HIV አንተ ሂድና ደግሞ ደም ስጥ ስለው መጀመሪያ አንቺ ስትድኝ ነው ደም የምሰጠው፣ አንቺ ከዳንሽ በኋላ እኔ ሄጄ እሰጣለሁኝ አለኝ። በዛች በ14 ቀን ሄድኩኝና CD4 ሲሰጥ CD4 90 ነው። አሁን ያው መቆም አልችልም የሚለውን ወስኜ ነው እኔ እንትን ያልኩት። ከዛ ወዲያው መድኃኒት ጀመርኩኝ። ያን መድኃኒት ስወስድ አይኔ ላይ ያለው በሙሉ ፊቴ ላይ ያለው ክንታሮቶች ረገፉ።
መድኃኒቱን ስትጀምሪ
መድኃኒቱ ሲጀምር ማለት ነው። ከዛ ባልተቤቴ ሲመረመር ነጻ ሆነ። ነጻ ሆነ። በቃ እንለያይ፣ እኔ ካልተለያየን እኔ ሞቼ እገኛለሁ ስለው እኔ በተአምር እኔማ አንቺን ፈትቼ መኖር አልችልም ሲለኝ ያው በየሶስት ወሩ በየሶስት ወሩ ሲሰጥ ሲሰጥ እስካሁን ድረስ ባልተቤቴ ነጻ ነው። እኔ ግን ከቫይረስ ጋር ነው አብረን ነው የምንኖረው።
አብራችሁ ነው የምትኖሩት?
ስለዚህ ያው መጨረሻ ላይ እየሰራሁ እንደ ልቤ እየበላሁ እያለሁ አልፎ አልፎ ሰው ሰማብኝ።
እዚህ አካባቢ ጎረቤት የሚኖሩ?
አዎ፣ ሰው ሲሰማብኝ ያው አንዷ ሰደበችኝ፣ ይፋ ወጣችና አንቺ ኤድሳን ብላ ስትሰርበኝ ተከሰሰች። እንደተከሰሰች ታሰረች። ከታሰረች በኋላ ያው በሀገር ባህል ሽማግሌ ታረቅን። እሷ ጋር ተይታ ያሉኝ እኔን ተውኩኝ። ያው እየኖርኩ ነው እንደ ማንኛውም ሰው።
አሁን ላይ ግን ያኔ የነበረው በተለይ በእነሱ ዘመን 90ዎቹ መጨረሻ ላይ በጣም ከባድ ነበር የሰው የማግለልና የመድሎ።
አዎ፣ 2004 ላይ ማለት ነው።
2004 ላይ ነው። ስለዚህ ከዛኛው ጊዜ የተወሰኑ ለውጦች አሉ። አሁንም ላይ ማህበሩ ከገባሽ በኋላ ያሉት ጫናዎች ቀለዋል አይደል?
አሁን ያው ለዚህ አካባቢ ሰው እኔ ነኝ ኃላፊ ብልም እንትን አልልም። ያው እነሱ ከታች እኔ ከላይ ሆኜ ነው የምኖረው ተከብሬ ማለት ነው። አሁን ያው የሚፈልጉትም ሰዎች በፍላጎትነት እየሄዱ እየተመረመሩ ነው እየገፋፋቸው። ያም ሆኖ ግን እስካሁን ድረስ ደህና ነኝ። የምናገረኝ ሰው የለም። እኔም ይኸው እንደምታየኝ እየሰራሁ እየበላሁ ነው።
እሺ፣ ወደ ጋሼ እንምጣ።
እሺ፣ አመሰግናለሁ። እንግዲህ ዞሮ የመነሻውን ነገር ቅድም አስቀምጠዋል። ተታይ ጀምረን እስከ ላይ እንሂድ ቢባል አሳዛኝ ሁኔታ ነው ያለው። ያው ለትንሽ ጊዜ ወያኔ ወታደር ነበርኩ ሳላውቀው እና እዛ ነው ያጋጠመኝ።
90ዎቹ ማለት ነው መጀመሪያ ላይ ነበር ይሄ።
አዎ አዎ። እና እዛ አውቄ ስመጣ እዚህ ባለቤቴ የዘጠነኛ ክፍል አቋራጭ ነበረች። እዚህ high school አልነበረም፣ ደሴ ነበር። እዚህ የአካባቢ ልጅ ናት። እሷ አቋርጣ ወድቃ አቋርጣ ስትመጣ እሷ ጋር ትዳር መሰረትን እና ስንኖር በቃ ዝም ብዬ ሸውጄ ከሚገርምህ የሚያሳዝን ነው። እሺ፣ እና ዝም ብዬ ስኖር ስኖር ስኖር
እያወቅከው ግን ሳትነግራት
አዎ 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 ሳልነግራት እና high school ኡ እዚህ መጣ።
ተከፈተ እዚህ።
አዎ እዚህ ተከፈተ። በቃ ምን ምን ይሁን የሚል ነገር ሳስብ ልጅ ወለድን። እሺ 98 ላይ ልጅ ወለድን።
እሷ ሳታውቀው።
አዎ። ስለዚህ ምን ይሁን የሚለውን ሳስብ እኔ እንደማልድን አወቅኩት። ገብቶሃል? እንደማልድን ስላወቅኩኝ ይህን 2 ዓመት ትምህርቷን ትሞክረውና ይሄ ልጅ ታትርፈው። እኔ አንደኛ አሰቃቂ ነው፣ አንደኛ አድሎና ማግለሉ አለ።
አዎ
እኔ ተርፋለሁም አላልኩም። በዋጣም ስለምገለል ስለምሰደብ እንዴት አድርጌ ነው ማውጣት የምችለው የሚለው አዎ በቃ መሞቴን መረጥኩኝ።
አዎ፣ ያን ጫና ስትፈራ በውስጥ መያዙን መረጥክ።
በቃ እኔማ መስዋዕትነት ማግኘት አለብኝ ተምሰደብ የሚለውን ነገር እንትን አደረኩ። ከዛ ትምህርት ገባች፣ 10ኛ ክፍል አለፈች። ከዛ ጨረሰች። እንዳጠቃላይ ስትጨርስ በጣም እኔን ጣለኝ። እንደውም ገጠመኝ እኔ የዛሬው ቀን የሱ ያያሌው ይመራባት እዚህ ሙቶ እመሜ ወደ ታች ነው በጣም 19 ጊዜ አለኝ። 19 ጊዜ አለኝና በቃ ውጭ ወጥቼ ስመለስ አዙሮ ይጣለኝ። ገብቶሃል? በዚህ ወርዶ በዚህ ስንት ሲፈሰኝ ይሰማኛል።
በከፍተኛ ሁኔታ ወደ ታች እያለ ነበረ
አዎ እንግዲህ ከዛ ስል እዚህ ደግሞ የዛን ሰዓት ባለሙያም የለ መሳሪያውም አልነበረም።
የምርመራ መሳሪያ።
አዎ ከዛ ምን በሚል አሳመንኳት ባለቤቴን። እኔ እንግዲህ ከሸንጎች የነጻ ላጽፍና መታከሚያም ስለሌለኝ የነጻ ላጽፍና የሪፈራል ሆስፒታል ሂጄ ልታከም ነው አልኳት። ከዛ ሄድኩኝ እዛ 89 ቁጥር ገባሁ። የምክር አገልግሎቱ ተነገረኝ። እዚህ ጎን አንድ ሰው ነበር ከምዕራብ ወረዳ የመጣ ልጅ። ጎን ለጎን ሁለት ባለሙያን የእናሱን ሲያስተናግዱ ሲነገረን እሱ ወደቀ። እኔ ግን እነ ጀማል መሐመድን አላህ ያቆያቸው በእውነት ነው የምልህ። እነሱ ምን ሆኑ የሚል ነው መፈከራችን። እነሱ ምን ሆኑ የሚል ነው በቃ አሁንም ያለው ራእይ ቀጣይም ያቆየን እንጂ ያንን ሳላዋሰው አላልፍም።
የነሱ መኖር ነው ለእናንተ ጥንካሬ ሆናችሁ።
አዎ በቃ እነሱ ምን ሆኗል? ደወል ስላለ በቃ ይዝናናሉ። ከአእምሯቸው ውስጥ አውጥተው ጥለዋል። መድኃኒቱን ብቻ ነው የሚወስዱት እንጂ ሌላ ችግር ያለባቸው አይመስሉም። እልቅስ ሌላው ሰው ነው በሐሳብ ያለቀው። ስለዚህ በእነሱ ራእይ ስንንቀሳቀስ ቆየንና እዛ ሄድኩኝ። ለ8 ቀን እንዲተኛ እዛው ተደረኩኝ። CD4 13 ሆኖ ተገኘ። CD4 13 ሆኖ ሲገኝ በዛው በባለሙያ እንዲከታተሉኝ አደረገኝ። መብራት ሄደ ደግሞ ውጤቱ ተሰርቶ መብራት ሄደ። ቦሩ ሲደዋወሉ አዲስ አበባ ሲደዋወሉ አርብ አልደርስም መሰለክ። በቃ አርብ ደረሱ። ማንም የሚከታተለኝ ሰው አጣሁ። በቀጥታ የሆነ ካሊብ ነገር ይዣለሁ። ማንም እዛው ሆስፒታልም እንግዲህ አስታማሚ ስለሌለ ማን ያበጃጀኛል? በራሴ ተዘጋጀሁ። ገብቶሃል?
በቃ የተስፋፊነቱ ስሜት እየጨመረ መጣ።
በቃ የለኝም። አዎ እንደምሞት ስላወቅኩት ማለት ነው። አልጋም አበላሽቻለሁ። ስለዚህ ሰዎቹም ቢያው ጧት ላይ አንጣፊዎች ቢያው አሁን ጉድ ነው የሚያፈሉት፣ ያጠፉኛል። ከዛ በእግሬና በጭንቅላቴ ተጠረዝኩና ዝም ብዬ ተኛሁ። የምተነፍሰው በትንሷ ነው ከሚገርምህ ነገር። ከዛ ያ አርብ መጣልኝ ከማታ ያንን ለ14 ቀን የ7 ቀን ባክቴሪየሙን ውሰድ አለኝ። አረ ይሄን ወደታች አያስቆምልኝም ነው ያልኩት ባለሙያው። አረ ያስቆምልኝ እኔ ነኝ የማውቀው። በአንድ ቀን በ12 ሰዓት ውስጥ 19 ጊዜ ወደታች አለኝ። እኔ ነኝ የማውቀው ጨምረኝ አልኩት። ልክ እንደቀለብ አረኩት። ወደ ተስፋው ስመጣ ማለት ነው።
አዎ፣ የመኖር ተስፋው እያለመለመ ሲመጣ
ገብቷ ወደ ተስፋው መጣሁ። አዎ አዎ፣ እሱን ይዤ ስመጣ ከዛ ችግር የለውም አለኝ። አሁን ምግብ በደንብ እየበላህ ነው እሺ የምትወስደው አለና ሰጠኝ። እዛው በሱ ጧት አንድ ማታ አንድ ጧት አንድ ምናምን ሲያደርገኝ ሆዴ በቃ ሲሚንቶ አታውቅም አስቆመው። እሺ በቃ ቆመ።
ቆመ። በቃ ወዲያው
ውሃ ሰዎች በብርጭቆ ምግብ ቤት ገብቼ ሰዎች ውሃ ሲጠጡ በሃይላንድ ሲጠጡ ማለት ነው። እኔ መቼ ነው ውሃ የምጠጣው ነው የምለው። በጣም የሚያሳዝንህ ነገር እኔ መቼ ነው ውሃ እንደነዚህ ሰዎች የምጠጣው ስል ከዛ በዛ ያንን 8 ቀን ጨረስኩና ምግብ ቤት ስሄድ የሆነ ምግብ አዘዝኩና ስበላ ውሃ በደንብ ደጋግሜ ጠጣሁ። ልክ እንደ normal ሰው እሺ ነፃ ሆንኩ።
ነፃ ሆንክ፣ እየቀለለ መጣ።
ከዛ ቤተሰብ እዚህ የት እንዳለሁ አያውቅም እና የት እንዳለሁ ስለማያውቅም እዛ ሆንኩና ደወልኩኝ። ከዛ እንደዚህ ነው ብስጭት አይወድም እንደዚህ ነው ስባል፣ አይ በፊትም ትንሽ ትቸካቸከኛለሽ በቤት ውስጥ አንግባባም ማለት ነው። ጥርጣሬ ነገር ስላላት ሰውነቴ ስለወረደ እና ወደታችሁም ከሰው ጎን እየተነሳው ስለምሄድ አልቻለችም።
አዎ፣ ደፍራ መጠየቅ ግን አልቻለችም እስከዛ ሰዓት ድረስ።
እና እዛ ሆንኩና በጎረቤት ስልክ ደወልኩና አንድ ስልክ አለ፣ እኔ ህመሜ ተገኝቶልኛል፣ እንደዚህ እንደስተዛሬው ተቸካችኬና ወደ ሌላ ሀሳብ ውስጥ ገብቼ እምኖር አይደለሁም፣ ባለሙያ ነግሮኛል፣ ተነገር ነፃ ሁን፣ ተችክችክ ነፃ ሁንና መድኃኒት ይሄ 6 ወር ይሰጥሃል። አሁንም እኮ
አሁንም ግልጹን አልነገርሻትም።
አዎ አሁንም የ6 ወር መድኃኒት ተገኝቶልኛል አልኩና እዛ ሆኜ ደወልኩኝ። መጣሁ። ስመጣ በደንብ ተቀበለችኝ። እሺ ያው ያወጣል አውቃለሁ ብላ ነው። ከዛ ተቀበለችኝ። ሾርባ ምናምን አድርጋለች። እንደው እንጀራ ፍርፍር ማረኩና ምግብ ከልክሎኝ ስለኖርኩኝ ያችን ሞካከርኩና ስተኛ በቃ ምንም mental አረገኝ። አንደኛ እዛ በባለሙያ ያንተ ያስቀባዥራል፣ በጣም ያስባትተሃል፣ ካልቻልከው ናና ይቀየርልሃል ብሎኛል ባለሙያ።
መድኃኒቱ ሊከብድህ ይችላል።
መድኃኒቱም ማለት ነው። አዎ ዋንዴ የሚለው ነው። ማታ 2 ጧት 1 እስከ ባክቴሪየሙ ወደ 120 ፍሬ ነው እኔ በወር የምወስደው። ስለዚህ ከዛ መጣሁና እንዴት ነው ምናምን ምንድን አሉ ምናምን ነገር ስትለኝ አይ እንደዚህ ነው እንደዚህ ነው የራሴ ነው አልኩኝ ስል በቃ ከዛ በቃ አንድ ልጅ አለኝ ምንም አልመሰለኝም። በቃ የማን ነው ልጅ ነው ያልኩት። በቃ mental አረገኝ ገብቶሃል። ምንም ቤቱ ራሱ የማን ነው በቃ ልክ ኮንዶሚኒየም ነው የመሰለኝ በቃ አሁን ከዛ እንዴ እኔማ ይሄን ሽሮ በልቼ እኮ አልቻልኩትም ይሄን መድኃኒት ምንድነው ማድረግ ያለብኝ የሚል ግንዛቤ ውስጥ ስገባ የሆነች ጎረቤት እታች ወረድ ብላ ምግብ ቤት የከፈ እዛ ቦታ ሄድኩና እስኪ sister አንድ ጥብስ ስጭኝ አልኳት። ክርስቲያን ምግብ ቤት ነው እና የሙስሊም ለመጠቀም አቅሙ የለኝም። አሁን ስላት ምን ነው አለች። እኔ እንደዚህ ነው ምግብ ቤት ለማግኘት ነው እንግዲህ እሰብ እተርፋለሁም ብዬ ሳይሆን ያችን ወይም ቀይ ወጥ ወይም ያችን ጥብስ ለማስወሰን ነው ነፃ ከሂሳቡ ነፃ ለመሆን ማለት ነው።
አዎ፣
ከዛ አልኩኝ ሰጠችኝ። ግጥም አድርጌ ስበላ ሌላ ሰው ደግሞ መጣ። ምንድነው ይሄ ልጅ ዛሬ የምነካው ምናምን ነገር ሲለኝ አይ አዎ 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 ሲያየኝ ከዛ ምንድነው ምናምን ነገር ሲለኝ ችግር የለውም ከተቻለ ጭማሪ ማዘዝ ነው አልኩት።
እዛ ክርስቲያን ምግብ ቤት መግባትን ሲያይ
አሁን ጠጋለችና ራስን ማውጣት ላይ ስለምሄድ ነው ራስን ማውጣት ቆንጆ መሆኑን እየገለጽኩ ነው ያለሁት። ከዛ ጠጋለችና ምግብ ቤቷ እንደዚህ ነው አለችው። አንድ ጥብስ ስጭው። ብዙም እንደዛሬ የተጋነን አይደለም 12 ብር ምናምን ነው ሲጀመር እዚህኛው ወረዳ ላይ እንደዛ ስለነበር ያንን በላሁና ሄጄ መድኃኒቴን ሰዓት ላይ ወሰድኩና ስተኛ ጧት ላይ ነቃሁ።
አዎ፣
እሺ
ረጅም ሰዓት እንቅልፍ ወሰደ።
ጧት በቃ ወፍ ሲንጫጫ ስነቃ ፀሐይ ወጥቷል። በቃ አሃ በዚህ አግባብ ነው መጠቀም ያለብኝ። አዎ እሱንም የምቋቋመው በዚህ ነው። አዎ ከዛም በኋላ ምግብ እኔ ችግር የለብኝም እሞክራለሁ። መድኃኒቴን በአግባብ ስወስድ ለወሬ ቀጠሮ ከ13 3 4 150 ሁኜ ሄድኩኝ።
በአንድ ወር ልዩነት በርካታ ለውጦች አመጣ።
አዎ አዎ 150 ሁኜ ሄድኩ። ከዛ 300 ሆንኩኝ። ከዛ በ6 ወር ውስጥ ምንድነው ያንተ ጉዳይ ዞን ሆስፒታል ላይ ናቶሎ ውጣና አስተምር ተባልኩኝ። እኔና አንድ የምዕራብ ልጅ የተቻለንን ያክል አስተማርን ላለው ታካሚ አዳራሽ ውስጥ ማለት ነው። ስለዚህ አሁን እኔ በዛ አግባብ ድኛለሁ።
ተወልጄ ያደግኩት እዚሁ ሳልመኔ ወረዳ ነው እና ቤተሰቦቼ አርሶ አደር ናቸው እና ትምህርት እማር ነበረ። ምንም የሚያውቁት ነገር የለም። ጮኛ የሚባል አለ። ለጮኛ ተሰጠ በልጅነት።
በልጅነት ተሰጠሽ።
አዎ፣ በ7 አመቴ ነው የታጨሁት።
እሺ።
ከዛን በ13 አመቴ ከአምስተኛ ክፍል አቋርጠው ዳሩኝ።
በ13 አመት እንግዲህ።
በ13 አመት ያው። እና ከዛ እዛም አልሆነልኝም። በቃ ከዛ ስወጣ ደግሞ በአመቱ መልሰው ደግሞ እንደዛው ደግሰው ዳሩኝ። ከዛን ዳሩኝ፣ ተሞሸርኩኝ። ከዛ ወጣሁ ደግሞ አልሆነልኝም። እዛም ተመልሼ ወደ ቤተሰብ መጣሁ። ከዛም ተፋታሁ።
እንደገና ሁለተኛውም ትዳርሽ ፈረሰ።
አዎ ፈረሰ። ህፃን ነኛ። እና ከዛን ጠፋሁና ከዚህ ከቤተሰብ ጠፍቼ ወደ ከተማ ገባሁ። ከተማ ኮምቦልቻ።
ደሴ ነበር የሄድሽው? ኮምቦልቻ።
አክስት አለችኝ። አዎ። ከዛን አክስቴ እንደገና ትማሪያለሽ አንቺ ህጻን ነሽ፣ አሁን ትምህርት መግባት አለብሽ አለችኝ። እዛ ከዚህ መሸኛ ወንድም የወሰደልኝ እዛ ገባሁና ስማር አክስቴም ጋር እዛ አልተስማማሁም። የዛን ሰዓት እያደግኩ መጣሁ። ትምህርት ምንም አልመሰለኝም። ከዛን ጠፍቼ በረሃ ገባሁ። በረሃ ሲሄድ ሆቴል ውስጥ ነበር የገባሁት። ሆቴል ውስጥ ስሰራ እዛው ታመምኩ፣ የዛን ሰዓት ማለት ነው።
እዛው እየሰራሽ እያለ ህመም ነው።
አዎ። እዛው ክንታሮት ወጣብኝ እና በጣም ታመምኩኝ። እዛ እየታመምኩኝ በቃ የምሰራውን ሳንቲም የሚኖረኝን ሕክምና ዝም ብሎ ሕክምና አለ አይደለ፣ የግል ክሊኒክ ምናምን እዛ እየሄድኩ ነው የምታከመው። ምንም አይሻለኝም።
የምትሰሪው ለሕክምና ወጪ ሆነ ምንም።
አዎ ለሕክምና ነው በቃ። ከዛ ብዙ ጊዜ ስታመም 4 አመት ቆየሁ እዛ በረሃ። ተመልሼ ቤተሰብ ጋር መጣሁ። እዚህ ስመጣ በጣም ታመምኩ። ደግሞ እዚህ የበለጠ ከዛ የበለጠ ታመምኩኝ። ወዳጃ ነው የሚደረገው፣ ዱዓ ይደረጋል። ከዛን ደግሞ ያክንታሮቱ በባህል በመድኃኒት ያ ይደረጋል። ግን እየተባባሰ ነው የሚሄደው፣ ምንም አይሻለኝም። እና ሐኪም ቤት ይዘንሽ እንሄድ ይሉኛል ቤት። እናቴ ሐኪም ቤት ከሄድኩም እሞታለሁኝ አልድንም እላታለሁ።
በውስጡ እንደው ጥርጣሬ ነበረሽ ወይስ?
ጥርጣሬው ይኖረኛል። አዎ። አይ ብታከም ሐኪም ቤት ብሄድ ይሄንን በሽታ እመረመራለሁ፣ HIV ይዟታል ከምባልማ ዝም ብዬ ብሞት እላለሁ። እና ሐኪም ቤት ከሄድኩኝ ከወሰዳችሁኝ ሐኪም ቤት ከሄድኩ እሞታለሁ ስላት እናቴ ልጄማ ሐኪም ቤት ከሄደች ትሞትብኛለች ትላለች።
እሷም እሳቸውም ያንቺን ተከትለው።
አዎ የኔኑ ይዛ ማለት ነው። ምንም የምታውቀው ነገር የላትም። አባቴ ትንሽ በቃ እሱ ትሄድና ትታከም ምናምን ሂጂ ሲለኝ እኔ አልሄድም እላለሁ። እናቴም አይ አትሄድም፣ ሐኪም ቤት ከሄደችማ ትሞትብኛለች፣ እኔ እሞታለሁኝ እሞትብሻለሁ ስላልኳት ማለት ነው። እና ወንድሜ ታላቅ ወንድሜ አልነበረም፣ ወታደር ነበር። ከዛ መጥቶ ደግሞ ተመልሶ በረሃ ሄዶ ነበር። ሲመጣ በቃ ምንም እንደዚህ የአልማዝ ባለጭራ ወጣብኝ ጎኔ ላይ በጣም ቆሰልኩኝ። ከተኛሁበት አልነሳም። በቃ እነሱ ናቸው እናቴ ናት አንስታ አጥባ ምናምን በቃ መድኃኒቱን የምታስጠቅመኝ ያንን የባህሉ መድኃኒት እናቴ ናት። ሐኪም ቤት ለምን አትወስዷትም ምናምን ስትል አይ ሐኪም ቤት ከሄደች ትሞትብኛለች፣ እሞታለሁ ብላኛለች፣ ትሞትብኛለች፣ እዚሁ ነው ማስታማት ትላለች እናቴም። ከዛ መጨረሻ ላይ ወንድሜ መጣ። ከዛን ሲመጣ ሲያየኝ በቃ ምንም እንደማይሆን ሆኛለሁ፣ አልነሳም። ቁጭ እንደዚህ ከተኛሁበት ገድፈው ነው ምግብ ራሱ የሚያጎርሱኝ የሚያጠጡኝ። እንደዚህ ውሃ በብርጭቆ ራሱ ይዤ አልጠጣም። ሰውነቴ በጣም ብቅት ብሏል። መጣ እናቴ ምን ስኮን ታያታለሽ ያለኝ ወንድሜ ማለት ነው።
የወታደሩ ማለት ነው።
አዎ። እንዴት ምን ላርጋት? ሐኪም ቤት ብትሄድ ትሞታለች፣ እሞታለሁ ስላለች ትሞታለች አለኝ። አይቻልም፣ ከሞተችም ትሞታልና አዝለውኝ ጤና ጣቢያ ወሰደኝ 2002 ላይ ማለት ነው። እና ከዛን ያንን ስመረመር ሌላ በሽታ ምንም አታክሟ፣ በቃ ደም ውሰዱና መርምሯት አለ ወንድሜ። ከዛ ስመረመር ያው ተገኘብኝ ቢሊኮስ ምናምን ለጊዜው ማስታገሻ ተሰጠኝ፣ ተተከለብኝ። 2 ቢሊኮስ ወሰድኩ። ከዛን ተመልሼ የመጣው በማግስቱ ደሴ ትሄድ ደሴ ወሰዷት ምናምን አሉ የጤና ባለሙያዎቹ። ደሴ አሁን ከብት ምናምን ልሽጥ እጄ ላይ ብር የለኝም አለ አባቴ ማለት ነው። አይ የደወል ማህበር ስላለ የተቋቋመ ማህበር አለ፣ ሄጄ ጀማልን ሂድና ጀማልን ጠይቀው የተወሰነ ሳንቲም ከሰጠ ችግር የለውም አለ ወንድሜ። እና አዎ ስለ ማህበሩ እንቅስቃሴ በደንብ ያውቃል።
ወንድምሽ ያውቅ ነበር ስለ ማህበሩ እንቅስቃሴ?
ሄዶ አባቴ ጀማልን ጠየቀው። እንደዚህ እንደዚህ ተብላ ነው በቃ ለትራንስፖርት እንኳ የተወሰነ ሳንቲም እንዳላት ምናምን ሲለው ችግር የለውም በቃ እንደውም ውሎ ማደር የለበትም ጠዋት ይዛችኋት ሂዱ ብሎ ወዲያውኑ የተወሰነ ሳንቲም ለትራንስፖርት ሰጣቸው። ከዛም ስሄድ ሄድኩ። ከቤት ራሱ መናኸሪያ ድረስ ወንድሜ ነው አዝሎ የወሰደኝ። በእግሬ መራመድ አልችልም እና ከዛ ሄድኩ።
ደሴ ሆስፒታል ለአንድ ሰው አልፈልግም እናቴ እያለች፣ ደሴማ ከሄደች በቃ ሙታ ነው የምትመጣው አለ። ከሞተች ሬሳዋን ይዤልሽ እመጣለሁ። እዛውም አልተዋትም፣ አይዞሽ እዚሁ ሆነሽ ጠብቂኝ፣ ዘመዶችሽን ይዘሽ ነው ያላት ወንድሜ። አንድ ሰው አትከተኝም አለ። ይዞኝ ሄደ። ከዛን መናኸሪያ ወረድን። ከዛ ሆስፒታል ድረስ በታክሲ ሄድን። እዛ ከአስፋልቱ ወርደን ተታክሲ ራሱ ሆስፒታል አዝሎኝ ነው፣ እንደዚህ አዝሎኝ እዛ በቃ እንደዚህ ጠረጴዛ ላይ አቅፎኝ ነው። በቃ ካርድ ሲያወጣ ራሱ ሲቆርጥ ያንን ካርድ እንደዚህ ጠረጴዛ ላይ እቅፍ አድርጎ እዛ አስተኝቶኝ ነው ያንን ካርድ የሚያወጣው። ወዲያውኑ ቀልጣፋ ነው ወንድሜ።